1443ኛው የኢድ አል አድሃ አረፋ በዓል እንግዲህ እዚህ አዲስ አበባ ከተማ ላይ በርካታ የእምነቱ ተከታዮች በተገኙበት በደማቅ ሁኔታ ተከብሮ ውሏል።
الله أكبر، الله أكبر።
ዒባዳችንን አላህ ይቀበለን፣ ዒዳችንን አላህ ይቀበለን። ሐጃጆችንም በሰላም ወደ ሀገራቸው አላህ ይመልሳቸው። እኛም በአመቱ የሚመጣው አመት በጋራ ሐጅ የምናደርግ አላህ ያርገን። ሀገራችን ከዳር እስከ ዳር ከችግር ሁሉ አላህ ይጠብቃት። ከጦርነትም፣ ከኺላፍም፣ ከልዩነትም፣ ከኑሮ ውድነትም አላህ ይጠብቃት። ሀገር መሪዎችንም ደህና ደህናዎቹን አላህ ይጠብቃቸው።
ሰላምና አንድነት የእስልምና አስተምህሮት ምሰሶዎች በመሆናቸው እነሱን አጠናክሮ ለመቀጠል ኢትዮጵያውያንም ለዚህ በጋራ መቆም አለባቸው ሲሉ ሀሳባቸውን ለዶብ ሬዲዮና ቴሌቪዥን ድርጅት የሰጡ የእስልምና እምነት ተከታዮች ነግረውናል።
ሰላም እንግዲህ ትልቅ ስጦታ ነው። ሰላም ከሌለ ምንም የለም። ለሰላም ሁሉም ሊለፋ ሁሉም ሊደክም ይገባል። ጸሎቱም ሊያደርግ የሚገባው በሰላም ጉዳይ ነው። እንደ እስልምና ስናየው እስልምና ራሱ መሰማያውም ስያሜውም ኢስላም ነው። ኢስላም ማለት ቋንቋ ትርጓሙ ሰላም ማለት ነው በቋንቋ። በሃይማኖታዊ ሕግ ትርጓሜ ደግሞ ለአላህ Subhanahu Wa Ta'ala እጅ በመስጠት ውስጥ የሚገኝ ሰላም ነው፣ የሱን ትእዛዝ በመታዘዝ። እሱ ደግሞ ካዘዛቸው ነገሮች በሙላ መልካም ነገሮችን ጠቅላላ ያዘዘው፣ መጥፎ ነገሮችን መራቅ ነውና ይሄንን ትልቅ ያለን እድልን መጠቀም አለብን። ሰላም ከሌለ ገብተን መውጣት አንችልም። በየትኛውም ሃይማኖት ያለ ሰው በየሚያመልክበት ቦታ እንኳን መንቀሳቀስ አይችልም።
ብሔር ምናምን እነዚህ የምንላቸው ነገራቶች ሃይማኖታችን ምንም አይነት አይደግፈው normally፣ እና በእነዚህ አይነት ነገራቶችን መከፋፈልን በጣም የሚያወግዝና የሚቃወም አይነት ሃይማኖት ነውና ሁላችንም አንድ አይነት በፈጣሪ ስር እኩል እንደሆንና ሁሉም ሰው ደግሞ እኩል መብት እንዳለው፣ መታዘዝ ያለበትን ነገር ደግሞ መታዘዝ እንዳለበት ነው የሚያስተምረው።
ኢትዮጵያውያን ለዘመናት የቆየ የመተሳሰብና የመከባበር እሴቶች ባለቤት በመሆናቸው አሁንም ሀገራችን ካለችበት ነባራዊ ችግር መውጣት እንድትችል ኢትዮጵያውያን ይህንን አጠናክረው መቀጠል እንዳለባቸውም ከዶብ ቴሌቪዥን ጋር ቆይታ ያደረጉ የእምነቱ ተከታዮች ነግረውናል።
ስሜ ቡርሃን አህመድ እባላለሁ። የመጣሁት ከሰሜን አሜሪካ ዋሽንግተን ዲሲ አካባቢ። በተለያዩ አካባቢዎች አለመረጋጋቶች፣ አሳዛኝ የሆኑ ክስተቶች ይታያሉ። ይሁንና ግን በሀገራችን ተስፋ አለን። አሁንም ሁሉ ነገር ተስተካክሎ ወደ ነበረበት ይመለሳል። የቀድሞ ልምዳችንን ካዳበርን፣ ከተቻቻልን፣ ከተመካከርን ወደ ተሻለ ደረጃ እንደርሳለን ብለን እናስብ።
ሃይማኖት የግል ነው፣ አገር የጋራ ነው። በሀገር ጉዳይ ላይ ሁሉም በአንድነት ሊቆም ይገባል። እንደ እስልምና አስተምሮ ሁቡል ወጠኒ ሚነል ኢማን ነው። አገርን መውደድ ከኢማን ነው። አገርን መውደድ ትልቅ ቦታ አለው እንደ እስልምና። ስለዚህ አገራችንን ሰላም እንዲያደርግልንና ሃይማኖታችን ሁሉም የትኛውም ሃይማኖት የግሉን አስተምሮ የግሉን መከተልን ተከትሎ በአገር ጉዳይ ግን አንድነቱን አጠናክሮ ሊጓዝ ይገባል።
ሀገሪቷን ከኛ ብዙ ነገር ትጠብቃለች። እንደ ወጣትነት ሀገራችን ያው እንደምናውቀው የድህነት አረንቋ ውስጥ ነው ያለ ነው እና ገና ብዙ ነገር ይጠብቀናል እኛን። ስለዚህ እንደ ወጣትም መስራት፣ አንድ ላይ ተባብሮ መስራትን፣ አንድ ላይ ተባብሮ አገሪቷን ወደፊት ማሻገር ማስቀጠል ነው እንጂ የሚጠበቅብን ወደ ኋላ እርስ በርስ በመተላለቅ መመለስ የለብን።
ለዶብ ቲቪ ዜና አስረሳው ግሸነኝ ከአዲስ አበባ።